አላወቅንም፣ አላወቅንም። እግዚአብሔር ጥበብ ያፍስስልን፣ ያፍስስልን። እና የመጀመሪያው ችግር ይሄ ነው። ጠብ፣ ጸብ፣ ጸብ። አንዳንድ ሰው ውስጡ ሶፍትዌር አለ፣ የጸብ ሶፍትዌር። ሲነሳ programmed ነው የሚያደርገው። ጠዋት ዛሬ ስንት ሰው መትቼ ስንት ሰው ልጣል የሚል ይመስላል። አቀባብሎ ነው የሚወጣው። ይሄ እኮ ስለ ወገኖች ነው የምነግራችሁ። ስለ social media ላይ ሂዱና ውስጥ በጣም እኮ የሚያሳዝን የዘቀጠ moral standard ኣችን የወደቀበት ዘመን ውስጥ ነው ያለነው። የማይጠበቁ ሰዎች ደህና ነገር የሚናገሩ አሉ። ከዚህ ከክርስቲያን community የተሻለ ነው የምላችሁ። ስለዚህ ጠብን ጠላታችን ነው። ጸብ፣ ጸብ ከወገኔ ጋር በአገልግሎት ላይ፣ በቤተ ክርስቲያን ላይ ጸብን ማስወገድ አለብን። ይሄን የሚያደርገው ጸጋው ነው፣ ጸጋው ነው። ስለዚህ ጸጋው እንዳይሰራ አንዱ እንቅፋት ይሄ ነው። ትንሽ የጻፍኩትን ላንብብላችሁ። ስለ ጸብ ወላጆችን ይበትናል፣ የወላጆችን ፍቅር ያጠለሻል፣ ትዳርን ያናጋል፣ ቤተ ክርስቲያንን ይከፍላል፣ የወንጌል ተልእኮን ይገዳደራል። አማኞች ጠንካራ ደቀ መዝሙር እንዳይሆኑ ስራ ፈቶች፣ ዳተኞች፣ ሐሜተኞች፣ የሚተቹ እንዲሆኑ መንፈሳዊነታቸው የቀነጨረ እንዲሆን ያረጋል። ምን? ጸብ፣ ጸብ። የዳኑ ክርስቲያኖች በጸብ ምክንያት ወደ ዓለም እንዲመለሱ፣ ትክክል የሚመስሉ ትክክል ያልሆኑ አስተምህሮቶች እንዲፈሉ ያደርጋል። ቤተ ክርስቲያን እንዲሁም ለስህተት ትምህርት የሚያጋልጡ የስህተት አስተማሪዎች እንዲበዙ የሚያደርገው ጸብ ነው። በጸብ ምክንያት ነው። ያልተጠሩ ሰዎች በግፊት እየተነሱ እንደተጠሩ ሆነው በምዕመናን ግብዣ በቤተ ክርስቲያን መድረኩ ላይ እንዲቆሙ የሚያደርገው ጸብ ነው። ጸብ። በውጭ እንደምናያቸው እንዳላመኑ ሰዎች አምባገነን፣ ትዕቢተኞች በቤተ ክርስቲያን እንዲነግሱ የሚያደርገው ጸብ ነው። ጸብ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ጸብን ጠላታችን፣ ጠላታችን። ቤተ ክርስቲያን ተጠያቂነት የሌለባት የወንበዴዎች ዋሻ እንድትሆን የሚያደርገው ጸብ ነው። ጸብ ነው። ጨካኞች እንዲነሱ፣ ስለ መንጋው የማይራሩ፣ ምንም የማይራሩ፣ አጥንታ ገንዘባቸውን ወስደው እንዲደከርቱ የሚያደርጉ ጨካኝ አገልጋዮች እንዲነሱ የሚያደርገው ጸብ ነው። ጸብ ነው። ልንዋጋው ይገባል። በጣም ልንጠላው ይገባናል። ጠብ የሚበታትን ነው ወገኖች፣ ራቁታችንን እንድንቀር የሚያደርግ ነው። ጠላታችን ነው። ጸብ ጠላታችን ነው። ባዶ እንድንሆን የሚያደርግ ነው። ቅዱሳን በህብረት ተቀምጠው የእግዚአብሔርን ሕይወት በረከት እንዳይበሉ ጠላት በጣም የሚጠቀምበት የዘመኑ መሳሪያ ጸብ መጫር ነው። ያዕቆብ ይህንን ነው የሚነግራቸው። በነገር መሞላት፣ በጸብ መሞላት ሳይሆን በጸጋ መሞላት። በጸጋ እንድንሞላ ነው ጌታ የሚፈልገው። ስለዚህ ትልቁ ጥያቄ አሁን በዚህ ክፍል ውስጥ ያዕቆብ የሚመክረን ታዲያ ጸብን እንዴት እናስወግድ የሚለውን ጥቂት ቶሎ ቶሎ ሊሂድላችሁ። ጸብን እንዴት እናስወግድ ለሚለው ይሄ እንግዲህ ይኸውላችሁ ከግል ሕይወታችሁ፣ ከትዳራችሁ፣ ከቤተክርስቲያን ጀምሮ ነው የምነግራችሁ። እንዴት እናስወግድ አሁን ይነግራችኋል። እነኚህ ህብረተሰቡን እኮ አይቶ ነው ያዕቆብ አይቶ እዛ ቤተክርስቲያን ውስጥ ያለውን ሽኩቻ አይቶ እኮ ነው፣ አይቶ ነው። ዝም ብሎ እኮ አይጽፍም። ስለዚህ አንደኛው ቁጥር ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ እስከሚገኙ ከነኚህ ከምኞቶቻችሁ አይደለምን ይላል። ጸብ አሁን እዚህ ላይ የሚነግረን አንዱ ነገር ያዕቆብ የሚነግረን መነሻውን ነው የሚነግረን። አይ ቅዱሳን ቅድም የነቃን አይደለም እምላችሁ ለዚህ መነሻው የዚህ ያዕቆብ ቤተክርስቲያን አማኞች ስሙ እያለ ነው። መነሻውን እነግራቸዋለሁ።
ጠብ ከየት እንደሚነሳ፣ ከየትኛው አካባቢ ተነስቶ damage እንደሚያደርጋችሁ፣ እንደሚበትናችሁ እነግራችኋለሁ፣ እነግራችኋለሁ ይልና ፊት ለፊት ነው ያስቀመጠው። በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደለምን? አሁን እንግዲህ እና ወራጅ አሁን ሌላ ሰው ማየት አያስፈልግም። እኔ ውስጥ ነው ያለው። Within me ይለዋል NIV። Within me። እንዴ እኔው ራሴ ለካ ለራሴ አደገኛ ነኝ። ይህን ክርስቲያን አያውቅም። እከሌ ነው ያደረገኝ ነው የሚለው። ኧረ አንተም ራስህ ለራስህ አደገኛ ነህ። አደገኛ በውስጥህ የሚዋጉ ነገሮች አሉ። የስጋ ስራ ብሎ ጳውሎስ ጠቅሶታል ይሄን። ስለዚህ መነሻው ካንተ ውስጥ ነው የሚወጣው፣ ካንተ ውስጥ የሚወጣል። እንዲህ አስቡት እስቲ። አንድ ጊዜ አንድ በጣም ትልቅ የሆኑ አገልጋይ እንዲህ ብለዋል። እኛ መካከል ፓስተሮች ናቸውና ያው እኔ በጣም ነው የሚገርመኝ ስለ ሰው አስተሳሰብ፣ ስለ ምእመን አስተሳሰብ አሉ። በቃ አንድ ሁለት ሶስተኛው ሊወዳችሁ ይችላል አሉ። ምን አሉ? አንድ ሰውዬ በተለይ አሉ ፊት ለፊት ነግሮኛል፣ ፊትህ ያስጠላኛል። እና እስቲ አስቡ እንግዲህ ሰው የሚቃኝበት መቃኘት እዩት ልላችሁ ነው። እና ውስጤ እኮ ነው ያለው፣ ውስጤ ነው ያለው። በጸጋው ያልተቃኘ ሰው ወገኖቼ ስጋው ነው የሚቃኘው፣ ስጋው ነው የሚቃኘው። እና መነሻውን እንወቀው ልላችሁ ነው። መነሻው ታወቀ ዛሬ። መነሻው ማወቅ በጣም ጥሩ ነው። በጣም በጣም ጥሩ ነው። በጣም አንድ ጊዜ ከዚህ በፊት ይህን ታሪክ ተናግሬዋለሁኝ። የቻይና ግንብን በተመለከተ ከሰባት ትላልቅ የዓለም ስራዎች ውስጥ አንዱ ነው የቻይና ግንብ። ታውቃላችሁ አይደል? ተናግሬዋለሁ ከዚህ በፊት። እና ቻይና ከሰሜን የሚመጡ ጠላቶቿ በጣም ስላጠቋት፣ በጣም እያጠቁ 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 ሲያስቸግሯት ምን አደረገች? Of course ግንቡ የተገነባው ለተለያየ purpose ነው። ግን አንዱ ግንቡን የገነባችበት ከሰሜን የሚመጡ ጠላቶች መከላከል እንችላለን፣ ግንቡን አልፈው ሲመጡ እንጠብሳቸዋለን፣ ከዛ ቷ እያደረግን እንመታቸዋለን አሉ። በኋላ ግንቡን ከገነቡ በኋላ በጣም የሚገርማችሁ ግንቡ ሳይገነባ የሚደርስባቸው ፈተና በለጠ። በጣም ትልቅ ሆነ እሱ። እና እንዴት እንደዚህ ግንብ ከገነባን በኋላ ስንት ሰው ግንብ ገንብቶ ግንቡን ሲሰራ ብዙ ሰው ሞቶ እያለ እንዴት እንደዚህ ሆን ብለው ሲሉ ሲያጠኑ ልክ እንደ ኢየሩሳሌም ግንብ በጣም ብዙ በሮች አሉ። ግንቡ አለው። በየበሩ ጋር የተቆሙት ዘበኞች ጉቦ እየተቀበሉ ያስገባሉ። እና ቻይና መጠቃት ያቆመችው ከየት ጋር እንደሚመቱ ሲያውቁ ነው። ስለዚህ ምን ልላችሁ ነው፣ ግንቡ አይደለም ትልቁ ነገር። አሁን ማገልገል እናገለግላለን እኮ፣ በቃ እንመጣለን፣ እንሄዳለን ምናምን። እንዴ ምንም በቃ በውስጣችን መዓት ክላሽ ተሸክመን መመላለሱ አይደለም፣ ከየት እንደተነሳ አውቀን መምታት። ክብር ለስሙ ይሁን። ስለዚህ በመንፈስ የስጋን ስራ ምን አድርጉት ነው የሚለው? ግደሉት ይላል መጽሐፍ ቅዱስ። እና ሌላው አሰራሩን ማወቅ ነው። አሰራሩ ትመኛላችሁ፣ ለእናንተ አይሆንም፣ ትገላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙ አትችሉም፣ ትጣላላችሁ፣ ትዋጉማላችሁ። ይሄ በአጭር ቃል በእንግሊዝኛው ይቀላል፣ wrong motive ይለዋል። Wrong motive። አሁን ራሳችሁን ማየት ትችላላችሁ። የሰው ልጅ ድርጊቱ፣ አፈጻጸሙ፣ ሆኖ የሚገኘው identity ው ሁሉ ተቀርጾ የሚቀመጠው በአስተሳሰቡ ነው። አስተሳሰብ ካልተቀየረ ወገኖቼ ማንነታችንም አይቀየርም፣ ድርጊቶቻችንም አይቀየሩም። ስለዚህ በእግዚአብሔር ለዚህ ነው ሐዋርያ ጳውሎስ ለዚህ ነው በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ እንደ እግዚአብሔር ቃል ያልሆኑ ምኞቶች፣ መሻቶች፣ መፈለጎች እነኚህ አሰራሮቹ ናቸው። Wrong motive ነው ይሄንን የሚያመጣው፣ ጸብ የሚያመጣው። Hey፣ እንዴት ነው ማስበው? እኔ እንዴት ነው ማስበው? ይህም መጠየቅ መቻል አለብኝ። አስተሳሰቤ እንደ እግዚአብሔር ቃል ነው ወይንስ እንደ ሰፈሬ ነው፣ እንደ ባህሌ ነው፣ እንደ ምኞቴ ነው፣ እንደ ፍላጎቴ ነው? ይሄም በጣም ማወቅ አለብኝ። ስለዚህ no wonder ምንም አሁን አንድ ሰው ጸበኛ ሆኖ በጣም ፍሬው ላይ ስትመለከቱ የት እንዳደገ ታውቃላችሁ። የት ጊዜው አስተሳሰቡ ምኑ የት ጋር እንዳለ እኮ በደንብ ይታወቃል። እንደ እግዚአብሔር ቃል የሆነው ግን ከውስጡ የሚወጣው ነገር በግልጽ ይታያል ማለት ነው። ስለዚህ የተወደዳችሁ፣ ሌላው እነኚህ ጸብን የምናጠፋባቸው ነጥቦች ናቸው ብያለሁ። ምንጩን ማወቅ ነው። ሁለተኛ አሰራሩን ማወቅ ነው። ሶስተኛ እንዴት እንደምንጸልይ ማወቅ ነው። በነገራችን ላይ ጸብ እንዳይመጣም ከመጀመሪያው መጸለይ ይቻላል። Conflict አይደለም እያልኩ ያለሁት፣ positive conflict አለ፣ constructive የሆኑ conflict ኦች አሉ። እነሱን ማለት አይደለም። Strife የሚያደርግ፣ ይሄ በቁጣ በንዴት ሰውን damage የሚያደርግ፣ destroy የሚያደርገው አይነት ጸብ ነው ምነግራችሁ። ከባህሪ የሚወጣ ጸብን ነው የማወራው ያለው። ስለዚህ ከመጀመሪያው እንዴት እንደምንጸልይ ማወቅ ያስፈልገናል። ሁለት አይነት ጸሎቶችን እዚህ ላይ አስቀምጧል። ጊዜን አልፈጅም። እዛ ላይ እናንተ ማጥናት ትችላላችሁ ቤት። አንደኛው ትክክለኛ የሆነ ጸሎት ነው። ትክክለኛ የሆነ ጸሎት መጸለይ እንችላለን። እና ትክክለኛ ጸሎት ስንጸልይ እንደዛውም 1:5 ላይም ይሄንን አይተነዋል አይደል? ያዕቆብ 1:5 ላይ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል ይላል። 1:5 ላይ ይሄንን ታያላችሁ። ይሄ ትክክለኛ ነው። በቃ ጥበብ እንለምን፣ እግዚአብሔር ይሰጣል። ግን ሌሎች ደግሞ አሉ ትክክለኛ ያልሆኑ በ wrong motive የሚጸለዩ ጸሎቶች። ይሄ ከኢትዮጵያውያን ክርስቲያኖች ህብረት በቃ እግዚአብሔር ቢረዳን ዛሬ እንጸልይ። በ wrong motive የሚጸለይ ጸሎት በጣም በጣም። አንድ ጊዜ አንድ ቦታ ሄጄ፣ እዚሁ ሀገር ነው እንግዲህ፣ ከዛ ኋላ እዛ ኮንፍራንስ አገልግሎት ተካፍዬ state ውስጥ ነው። ከዛ ትልቅ አገልጋዮች ናቸው። Ride እነሱ ይስጡህ ብለውኝ ሰጡኝና በጣም ትላልቅ ሰዎች ናቸው፣ የቆዩ አገልጋዮች ናቸው። ከዚህ ስንሄድ የድሮ መዝሙር ያዘምራሉ መኪና ውስጥ። ይህ መዝሙር የድሮ መዝሙር ነው፣ የሚገርም ነው፣ አሁን እኮ የለም ምናምን ብያቸው፣ አዎ አሉኝ። እኛም ሩቅ ነን ያለነው፣ በወር አንዴ ነው ነድተን አንድ ሰዓት የምንመጣው church አሉ። ለምን በየእሁዱ አትመጡም? ይሄማ ከባድ ነው እኮ ምናምን፣ እንዴ ከጌታ ጋር መጣበቅ አለባችሁ ምናምን ሲሉ፣ አካባቢያችንማ እንሄዳለን ግን እንደው ንትርክ ያበዛሉ አሉ። እና ከዛ እንዴት አሉ። አንድ ጊዜ ስንሄድ አሉ፣ ስንሄድ ሄደን ማህበር እንደዚህ እንትን ሲሉ ሁለት ሴቶች ተጣልተዋል። እና ተጣልተው መዝሙር ምርጫ ብለው አንዷ መረጠች። ከዛ ዓይኔን ከሰው አንስቻለሁ እና ከዛ ያችኛዋ ደግሞ ደረሳት፣ እርሪ በል ጠላቴ። እና ነው አስቡት እስቲ አስቡት። በነገራችን ላይ እነሱን መኮነኔ አይደለም፣ እኔም ወጣት ሆኜ እንደዚህ አድርጌያለሁ። ንስሐ አንድ በጣም ትልልቅ መሪዎች ነበሩ። እነ ሙሉዬ ያውቃሉ ነጋሽ ምስጋና እኛ ጋር እና በጣም እኛ revival እንፈልጋለን ብላ ወጣቶች የመንፈስ ቅዱስ revival በጣም በኃይል ያስፈልገናል ስናይ ሁሌ እነሱ በቃ ይሄን አለ በቃ ጸሎት ፕሮግራም ያዝ አዳር እና motive ን ይዩት። Motive ንቀላቸው፣ ንቀልልን፣ ንቀልልን እየተመላለስን ሌሊቱን እኮ ነው በቃ። ከዛ ደግሞ ትንሽ የጸጋ ስጦታ ምናምን ደግሞ ጥሩ ነው አይደል? ጠርተናል። ከዛ ጠራንና ልክ እየጸለይን እያለን ከዛ አንድ ጉቶ ይታየኛል አለ ሲል እኛ እኮ ነን በቃ ጉቶ ስንል ቆይ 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 አለ ቆይ እና ጉቶው ሲወጣ ደስታው በቃ ሲወጣ ስናይ ከዛ ቆይ ቆይ፣ በእናንተ ልብ ውስጥ ያለ ኃጢአት ነው ይለኛል። እንዴት አይነት በጣም ትንቢት እኮ አንዳንዱ በቃ የሚገርማችሁ በዛ ዘመን የነበረው በእናንተ ልብ ውስጥ ያለ ኃጢአት ኃጢአት፣ ይሄ wrong የሆነ ጸሎት ነው። ስለዚህ የተወደዳችሁ እግዚአብሔር ሰዎች፣ ይህ ነው ምንድን ነው መጸልየው ነው። ትጸልያላችሁ አትቀበሉም አለ። አትቀበሉም፣ አይሰጣችሁም። ምክንያቱም የምትጸልዩት በክፉ ነው። በክፉ ሰው እንዲሞት፣ ሰው እንዲገደል፣ ሰው እንዲጠፋ አካባቢው። እንደ አንዳንድ ጊዜ እንደውም እንኳን በእውነት በዚህ church ውስጥ ኖራችሁ ይሄን ንስሐ ካልገባችሁ፣ የሆነ ሰው ከበደላችሁ ምናምን ሰባኪው ሄዶ በቃ ይናገርልኝ። አሁን ከሚስት ጋር ስትሆን ቁጭ ብለህ ቢናገራት ይሄ እኮ በቃ በጣም ቆሻሻ motive ነው። በጣም የረከሰ motive። ከተቀድሶ መግባት፣ የቆምክበት ስፍራ የተቀደሰ ነውና ጫማ አውልቅ። ልባችን በውሃ ታጥበን ተነክረን ነጽተን በእግዚአብሔር ፊት ምንም motive ሳይኖር የምናመልክበትን ጸጋ እግዚአብሔር ይስጠን። ለምን መሰላችሁ አምልኮ የሚያዘው? ለምን መሰላችሁ የእግዚአብሔር ጸጋ flow የማያደርገው? እነዚህ አይነት wrong motive ስለተጠቀጠቁ ነው። በኢየሱስ ስም ይውጡ። ስለዚህ እነኚህን ነገሮች አጸላለዮቻችንን፣ ሌላው ከጸብ ቀጥሎ ያለው እንግዲህ መነሻውን ማወቅ፣ አሰራሩን ማየት፣ ከዛ ዓለምን አለመውደድ ነው። ይሄ በጣም ብዙ እዚሁ ያለ ነው፣ ሲሊከን ቫሊ ስለሆነ እሱ ምን እንደሚል ልንገራችሁ። አመንዝሮች ሆይ፣ ዓለምን ለመውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚወድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ዓለምን የመውደድ ውጤት ብዬ ሁለት ነገሮችን እዛ ላይ አስቀምጫለሁ። እኔ positive ነው ያሳያቸው፣ አለማመንዘር። እሱ ግን ምን ብሏቸዋል? አመንዝሮች ሆይ አለ። Wow! ሰባኪ በዚህ ዘመን እንደዚህ ማለት ይችላል? ምዕመኑን እኮ አመንዝራ ሁሉ፣ አመንዝረኛ። እሱ እኮ ነው ሰባኪው። ሆይ እኮ ነው ያለው። ሆይ፣ አመንዝሮች ሆይ። እና ይሄንን ክፍል የጻፈው በመልእክቱ ተቀባዮች ሕይወታቸውን አይቶ ነው፣ በደንብ አይቶ ነው። በብሉይ ኪዳን አመንዝራ የሚለው ቃል ከእግዚአብሔር ቃል ጋር ባለን ህብረት መንፈሳዊ ተአመኔታ አለመገኘት ሲኖር ነው። ብዙ ጊዜ እዚህ አካፍያለሁ። በተለይ አንድ ጊዜ የሆሴዕን መጽሐፍ ተናግሬያለሁና በኤርምያስም መጽሐፍ በሕዝቅኤልም መጽሐፍ ላይ እግዚአብሔር በጣም ሕዝቡ ሲያመነዝርበት ወይም ከሱ ሲርቅ፣ ጀርባውን ሲሰጥ፣ ሌሎች አማልክቶችን ሲያመልክ አመንዝራ አመነዘረች እስራኤል ይላል። አመንዝርነት እንዴት መሰላችሁ? ይሄ ቤቱን አሁን እግዚአብሔርን ባል ያደርገዋል መጽሐፍ ቅዱስ። ከዛ በኋላ እስራኤልን ደግሞ ሚስት ያደርጋል። አሁን ባልና ሚስት በደንብ ይገባቸዋል። በደንብ ነው የሚገባቸው። አሁን ሚስት ምንድን ነው የምታደርገው? አትፈታውም፣ አትፈታውም፣ ግን እቤት አታድርም። እቤት አታድርም። አንዴ ከአንዱ ጋር ታድራለች፣ ነገ ከነገ ወዲያ ከሌላው ጋር ታድራለች፣ ከዛ ጋር ከሌላው ጋር። እሱ አይሰማ፣ እሱ አይሰማ። እሱ ግን በኋላ ሲሰማ ሊሆን የሚችለውን አስቡ። እግዚአብሔር እንደዛ ነው፣ እንደዛ ነው። አመነዘርሽብኝ እስራኤል ምን ማለት ነው? አንድ ቦታ አይደለችም፣ በየቦታው ትቀማምሳለች፣ ትቀማምሳለች። በእምነታችንም እንደዚህ ነው። Last week እንዳስተማርኩት ነው። ሳሙኤል እግዚአብሔርን ብቻ፣ አስታሮትን አይደለም፣ ሌላን መውደድ አይደለም። ይህን ነው መጠየቅ ያለብን። እኔ really እግዚአብሔርን ብቻ ነው ማመልከው? Really እግዚአብሔርን ብቻ ጊዜን፣ አቅሜን፣ ሁለንተናዬን የሚወስደው የእግዚአብሔር ነገር ነው ወይንስ ሌላ ህይወቴን የያዘው አልፎ አልፎ church? ይሄ አመንዝራነት ነው የሚባለው መጽሐፍ ቅዱስ ቢለን። እግዚአብሔርን መጨረሻ አድርጎ ለሌላ ነገር መኖር አመንዝራ ነው የሚለው መጽሐፍ ቅዱስ። ማመንዘር ነው። ዛሬ እግዚአብሔር ጸጋውን ስንቀበል አንዱ የሚያደርገው ነገር ዓለማዊ ምኞትና ክፉ ምኞት ክደን የተባረከውን ተስፋ እንድንጠብቅ ያደርገናል። ክብር ለስሙ ይሁን። ይሄን ነው የሚሰራው። ስለዚህ አንዱ ይሄ ነው። ሌላው በጣም አታስቡም? እስቲ ቅድም ከዘመረው ኬኔሳ ሲዘምር ከነበረው የእግዚአብሔር ወዳጅ የሚለው ሐሳብ እንዴት አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል። ከዛ በኋላ ይስሐቅን ሲሰዋ ደግሞ ምን ይላል? እግዚአብሔር ማለ። ከዛ እግዚአብሔር በእውነት አብርሃምም የእግዚአብሔር ወዳጅ ተባለ ይላል። የእግዚአብሔር ወዳጅ። Do you want to be a friend with Jesus? ይሄ ነው ትልቁ ጥያቄ። በቃ ትፈልጋለህ ወይ ወዳጅ? ወዳጅ። እንደዚህ ግን ከተመላለስ ጠላት ነው የምንሆነው። ስለዚህ እንዲህ አለ እንዴ፣ እንዲህ አለ እንዴ፣ church ሆኖ እየተመጣ የእግዚአብሔር ጠላት መሆን አለ እንዴ? እንደዛ እኮ ነው የሚላቸው። ስለዚህ ብዙ ነገር እያደረግን አለሁ ተራ ይሄ ማመንዘር ነው። ሙሉ በሙሉ ተሰጥ ነው። ተሰጥ ተሰጥና ኑር ነው። ይሄን ነው የሚነግረን። ስለዚህ አለማመንዘርና የእግዚአብሔር ወዳጅ ሳይሆን ጠላት አለመሆንን እናያለን። የመጨረሻውን point እናገራለሁ፣ ከዛ አብረን እንጸልያለን። ይገርማችኋል። ይሄንን ያስቀመጥኩት እንደ prescription ነው። Prescription ዛሬ ታዞላችኋል። አምስት ክኒን ነው ያዘዝኩት። የግድ መውሰድ አለባችሁ። የግድ። እንደውም ዲያቆናት ወደፊት ሁኑና እያንዳንዱ I think ዶክተር አሰፋ ይገባ ይሆናል። ይሄ አንደኛው የመጀመሪያው prescription ጸጋን ለመቀበል የሚረዱ prescription ኖች ናቸው። Do you need the grace of God? ጸጋው አድኖናል፣ ያድነናል። እና የመጀመሪያው ለእግዚአብሔር መገዛት የሚለውን እንድታስቡ ነው። ብዙ አልናገርም፣ በጣም ስለተሰበከ ጥቂት ጥቂት ሀሳቦችን እናገራለሁ። ለቃሉ መገዛት፣ ለእርሱ መለየት፣ እርሱን ብቻ ማምለክ ነው። ቅድም እንዳልኩት ማለት ነው። ለማን እየተገዛው ነኝ በሉ። ይሄን ጥያቄ ጠይቁ። ለማን እየተገዛው ነኝ? አንድ ደቂቃ። ለማን እየተገዛው ነኝ? Really, really፣ ማንም አይከሳችሁም። ራሳችሁን ጠይቁ። ለእግዚአብሔር ወይስ ለምወደው ነገር? እዚህ ውስጥ Apple የምትሰሩ ሰዎች ልትኖሩ ትችላላችሁ። እና አንድ ያነበብኩት መጽሐፍ ነበረ ስለ ስቲቭ ጆብ። የአፕል ሰራተኞች የሚያውቁት አንድ term አለ ይባላል፣ reality distortion field የሚባል። እናንተ ታውቁት እንደሆነ አላውቅም። እና ይሄ እውነትን ማዛባት መስክ የሚል ነው። እና ስቲቭ ጆብስ ability to twist any fact to fit his own purpose ይላል። በሚሰራበት በነበረበት ጊዜ ሰውየው ነው የጻፈው። የእሱ ጋዜጠኛ፣ ማወቅ ከፈለጋችሁ ዋልተር አይስካን የሚባለው biography ውን የጻፈው ሰው ነው። እና ሲናገር ራሱን ልዩ እንደሆነ፣ የተለየ እንደሆነ፣ ስለሚያስበው ነገር enlightened እንደሆነ ነው የሚያስበው። እና ደግሞ በቃ ምንም አይነት መመሪያ ይምጣ ለእሱ የማይሰራ ከሆነ ይጠመዝዘውና ወደ ራሱ ያደርገዋል ብሎ ነው የጻፈው biography ው ላይ። በመጽሐፍ ቅዱስ እንደዚህ አይቻልም፣ አይቻልም። መጽሐፍ ቅዱስን ጠምዝዘን የራሳችን purpose መፈጸሚያ ማድረግ አይቻልም። System ኡ፣ የጸጋው system አንዱ prescription ለእግዚአብሔር ተገዛ፣ ለቃሉ ተገዛ፣ ልትቀይረው አትችልም። ሰማይና ምድርን የሰራ የእግዚአብሔር ቃል ነው ይሄ ቃል። ስለዚህ ሰዎች ለእግዚአብሔር ቃል፣ መጽሐፍ ቅዱሳዊ ለሆነ የቤተ ክርስቲያን መመሪያ መናቅ ሲጀምሩ፣ I can tell you this, I have seen it for the last በቃ so many years፣ የሚንቁ ሰዎች አይቻለሁ፣ ፍጻሜያቸውን አይቻለሁ። የቅዱሳንን ምክር ሲያቃልሉ ሰዎች አይቻለሁ መድረሻቸውን። ለእግዚአብሔር ያለመገዛት ምልክት ነው ይሄ። ብዙ ጊዜ የግጭቶች የጸቦች መንስኤ ግለሰብ ሆነው ወይንም ቡድን በሉት ሕይወትን ለእግዚአብሔር ማስገዛት ካቃተው አንድ ሰው በቃ ከ track ወጥቷል ማለት ነው። የመጀመሪያ። ሁለተኛው ዲያብሎስን መቃወም ነው። ይሄን ያዕቆብ የሆነ የ philosophical mind አልተጠቀመም። ይሄን ሲናገር ዲያብሎስ አለ፣ whether you live in the Western፣ የትም ኑር፣ ዲያብሎስ አለ አለ፣ ይዋጋል። What is your part? ተቃውሞ፣ ተቃውሞ። እንዴት ነው የምትቃወመው ነው ዋናው ነገር። ማለት እንደፈለገን ውጭ ኖረን ዞረን ዞረን እዚህ ስንሰበሰብ በምንጮኸው ጩኸት የትም አይሄድም። እንደውም ሊስቅ ይችላል። ከቤት ነው መዋጋት። የሰይጣን ሐሳብ ላለመስተናገድ የጨከነ ህይወት ማለት ነው። በአመለካከት ቢሆን በድርጊት ቢሆን እምቢ የምንልበትን እንደዛ አይነት አቋም ሊኖረን ይገባል። Recently ሰምታችኋል። ብዙዎቻችሁ social media አይታችሁ ሊሆን ይችላል። ምክንያቱ ምን እንደሆነ አልታወቀም። የፍራንስ ኦሎምፒክ ላይ ብዙዎቻችሁ በጌታ እራት ላይ መክፈቻው ላይ ማሾፍ እንደነበረ ብዙ ጋዜጦች ዘግበዋል። አሁን የምንገባበት ዘመን ወደዳችሁም ጠላችሁም ኃይለኛ ውጊያ ያለበት ዘመን ነው። አሁን እየመጣ ነው። ስለዚህ ክርስቲያን ካሁኑ ነው የዲያብሎስን ስራ ሊያፈርስ በእግዚአብሔር ቃል መታጠቅ ያለበት፣ በአእምሮ፣ በአመለካከቱ፣ በአስተሳሰቡ በጣም የነቃ ሊሆን የሚገባበት ጊዜ ነው። ሶስተኛው ወደ እግዚአብሔር መቅረብ ነው። የሶስተኛው prescription ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ነው የሚለው። ዲያብሎስን በተቃወምነው ጊዜ ይሸሻል። ወደ እግዚአብሔር ስንቀርብ፣ አይገርማችሁ? ዲያብሎስን ስንቃወም ዲያብሎስ ይሸሻል። አንዱ ወደ እግዚአብሔር የምንቀርበው ዲያብሎስን በመቃወም ነው። ወደ እግዚአብሔር ደግሞ ስንቀርብ እግዚአብሔር ወደ እኛ ይቀርባል። ምክንያቱም ይሄ ፍቃዳችንን ነው የሚያሳየው። ወደ እግዚአብሔር ስንቀርብ ከነበርንበት ቦታ ወደ ፍጻሜያችን ወደ እግዚአብሔር ስንሄድ ማለት ነው። ይገርማችኋል። ለመቅረብ ከፈለግን፣ ከኔ ጋር ናችኋል? ለመቅረብ ከፈለግን መነሳት አለብን። ከተቀመጥንበት መነሳት፣ ከዛ ልንቀርብ ወደምንፈልገው ነገር መሄድ መሮጥ አለብን። እኔ ሩጫ በጣም ደስ ይለኛል እና አልተኛሁኝም ሰሞኑን። ያው ልክ እንደ እግዚአብሔር መንግስት ለምን አትጸልይም እንዳትሉኝ እንጂ ይሄ በጣም የእኛ ሀገር ኦሎምፒክ በጣም ዝቅ በማለቱ በጣም አዝኛለሁ። ግን የመጨረሻ ማራቶንን ውጤቱን ማየት አለብኝ ብዬ እንደው ቁጭ አልኩ እና በጣም የሚገርማችሁ ልጄ text አደረገችልኝ 1 PM፣ "ታምራት ቶላ won the marathon" ብላ ላከችልኝ። እና ታምራት መነሻ ነበረው፣ መጨረሻ ነበረው። Commentator ኦቹ ወደ መግቢያው ጋር ሲደርስ ታምራት "ታምራት is closing to the last lap" ምናምን ይላሉ። እግዚአብሔርም ያያልላችሁ ነው። ስንቀርብ ከነበርንበት ወደ እግዚአብሔር ሕልውና፣ ወደ እርሱ ፍቅር፣ ወደ እሱ ሕልውና ስንጠጋ የሚመጡትን ሰዎች ያያቸዋል። ስንቀርብ እኮ ይታያል፣ ይታያል እንደ ታምራት። ወደዛ ስንሮጥ፣ ወደ መድረሻው ስንሄድ ይታያል። ወደ እግዚአብሔር ቅረቡ፣ በጸሎት ቅረቡ፣ በእግዚአብሔር ቃል Bible study፣ discipleship ሲባል ቅረቡ። ብዙ የሚይዝ ነገር አለ። አውልቁት፣ አውልቁትና ወደፊት ቅረቡ። አራተኛው ንስሐ ነው። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ ልባችሁን አጥሩ ይላል። ተጨነቁ፣ እዘኑ፣ አልቅሱ፣ ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ ይላል። እንግዲህ ዛሬ ምንድን ነው የፓሪስ ኦሎምፒክ እንዳትሉኝ እንጂ ምሳሌዎቹ በሙሉ ከዛ ውስጥ ይፈሱልኛል። ምን ላድርግ? እኔ ምንም ማድረግ አልችልም።
አሁን ሰምታችሁ እንደሆነ ማን ነው እህታችን ደራርቱ ኃይለኛ ለቅሶ አለቀሰች። ኃይለኛ ግብግብ ብላ። ከዛ ትችት ሳይ ነበር። አይ ደራርትዬ፣ ማልቀስማ ሀገር ቤት ነበር፣ እዚህ ብናለቅስ ውጤታቸውን አንጨምርላቸው የሚል ትክክለኛም ትችት እንደሆነ ገባኝ። እዚህም አሁን ስታየው ያዕቆብ እነ ሁልጊዜ ሰው ሲመጣ አይናዘዝም ኃጢአቱን፣ እንደፈለገ church ይመጣል፣ አምልኮ ይሄዳል፣ ገብቶ ይሄዳል። እንደዚህ አያዋጣችሁም፣ ጸጋው እንደዚህ መቀበል አትችሉም ነው እኮ የሚላችሁ። Sincere የሆነ ንስሐ ግቡ። ኃጢአት እየተለማመድክ ከሆነ እንዴ አሁን እኮ በዘመኑ በጣም ከባድ ዘመን ነው። ሰው ማን ጓዳ ሆኖ ምን እንደሚሰራ አይታወቅም። ታውቃላችሁ፣ statistical data ሲወሰድ ብዙ ፓስተሮች ፖርኖግራፊ ውስጥ እንዳሉ። አሁን ዘመኑን ነው እኮ የምላችሁ። አሁን እዚህ ውስጥ እኮ ራሱ ምን እንዳለ አላቅም፣ እኔ አላቅም። ግን እንደዚህ አይነት ነገር ውስጥ ሆነን ከእግዚአብሔር ጋር የሆነ ጨዋታ መጫወት የለብንም። ፊት ለፊት መተን ጌታ ሆይ እያለቀስን እየተዋረድን ወደዚህ ወደ ትሁት በመንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ወደዚህ ሰው እመለከታለሁ እንዳለ ንስሐ የአስተሳሰብ ለውጥ ነው። ታያላችሁ፣ life transformation church ውስጥ የማይኖረው ለምን እንደሆነ ታውቃላችሁ? ንስሐ ጠፋ። ንስሐ ጠፋ። ንስሐ public ነበር ድሮ። የኢትዮጵያ ቤተክርስቲያን revival ውስጥ የገባችው ልንገራችሁ፣ በንስሐ ነው። ማንም ሰው ሲሰበክ ይወጣና የሰረቀው ሰው ሌባ ነበርኩ ይላል። ሌባ ነበርኩ፣ እሰርቅ ነበር፣ አታልል ነበር። ፊት ለፊት እግዚአብሔር ዝቅ የሚሉትን እንደዚህ ያቅበታል፣ ያቅበታል። ግን እናስብ፣ እንደፈለገን እየተመላለስን እንደፈለገን እንዳንወጣ ጸጋ የምንቀበልበት አንዱ መንገድ ንስሐ ነው። አሜን። እንደ ቤተ ክርስቲያን እንደውም ልንገራችሁ የንስሐ አምልኮ መኖር አለበት። የንስሐ አምልኮ ይሄ ማለት እኛ ራሳችንን condemn እናድርግ ሳይሆን መታጠብ አለብን። መታጠብ አእምሮአችን፣ ልቦናችን፣ ሐሳባችን ከእግዚአብሔር ጋር፣ ከሰዎች ጋር፣ በመስሪያ ቤት፣ በተለያየ ቦታ። አሁን እንኳን እነግራችኋለሁ በብዙ ቦታ ላይ ሕይወታችሁ የተመሰቃቀለ፣ ከግጭትና ከጸብ የተነሳ ሕይወታችሁ በምሬት ውስጥ ያሉ ሰዎች በጌታ በኢየሱስ ክርስቶስ ስም የይቅርታ ድምፅ፣ የጸጋ ድምፅ ወደ እናንተ እየመጣ ነው። ንስሐ እንድትገቡ ይፈልጋል ጌታ። በፍጹም እንደፈለጋችሁ አትመላለሱ። ተሸነፉ፣ ለጌታ ተሸነፉ። የመጨረሻውን ተናግሬ እጨርሳለሁ። ራስን ማዋረድ አምስተኛው ነገር ነው። ትህትና። ራስን ማዋረድ ማለት በሚመችም በማይመችም ሁኔታ የእግዚአብሔርን ቃል የበላይ ማድረግ፣ በሰውም በእግዚአብሔር ፊት መመላለስ ነው። እኔ እንደዚህ እላለሁ፣ ትህትና ይለካል። የሚለካው በክርስቶስ ፍቅር ነው። የማይመስሉኝን የማይቀበሉኝን እቀበላለሁ። ያኔ ትህትናዬና ትዕቢቴ ይታያል። ሌሎች ከራሴ ይልቅ ማስቀደም ደስ ይለኛል። ይሄ የትህትና ምልክት ነው። ሌሎች ሲሻሻሉ፣ ሌሎች ሲያድጉ፣ ሌሎች ከፍ ሲሉ እንደዛ አይነት ደስታ። ባርናባስ በጣም ለዛ አይነት ሰው ነበር። የጌታን ስራ አይቶ ደስ አለው ይላል። ደስ አለው። ጸጋ አይቶ ደስ አለው ይላል። ሌሎች ሲያድጉ፣ ሌሎች ሲመነደጉ ማየት ማለት ነው። የምንኖርበት ዘመን የህይወት ዘይቤና አቀራረጽ እንደዚህ አይደለም። Popularity፣ celebrity፣ consumerism የሚሉ ቃላቶች normal ናቸው ለሲሊከን ቫሊ አካባቢ ላለን ሰዎች። የመጫወቻውን ሜዳ ዳኛውንም ሆነው የሚመሩት እነሱ ናቸው። በዚህ ዘመን የሰው ማንነት የሚለካው ከአእምሮ ውስጥ በሚመጣው በጎ ሕሊና አይደለም።
ተጽዕኖ ፈጣሪ በሆነው ሐሳቡ አይደለም። እንዲያውም ባህሪው ሳይሆን በ social media በሚከተሉት የሰዎች ቁጥር ብዛት። ይሄ ደግሞ እንዴት የሞራል ክስረትን እንደሚያመጣ ልነግራችሁ አልችልም። በ real world ውስጥ አይደለም የምንኖረው ልላችሁ፣ በጣም በጨለማ ዓለም ውስጥ ነው የምንኖረው፣ የምንመላለሰው። የተራራው ስብከት ግን እንዲህ አይደለም ልላችሁ ነው። የኢየሱስ ስብከት እንዲህ አይደለም፣ ለእኔ የሚገባኝ እንደዚህ አይደለም። ከፍ ለማለት ጌታ ዝቅ በል ይላል። በአደባባይ እንዲከፈልህ ወደ ጓዳ ወደ እልፍኝህ ግባ ይላል። ጸልይ ይላል። ስትጸልይ ወደ እልፍኝህ ግባ፣ አትታይ ነው የሚለው። ስትሰጥ አትታይ ይላል። ስትጸልይ አትታይ ይላል። የሚገርም ነው። ግን እንደዚህ ጓዳ ገብተን እኛ ማንም ሳያየን like የሚያደርግ አለ። ከላይ ልጄ like አድርጌያለሁ፣ ሰው አላየህም፣ እኔ አይቻለሁ። ኢየሱስ እንደዛ ብሎታል። በዮርዳኖስ በቃ በእርግብ መልክ ነው የመጣው። Emoji እንዳይመስላችሁ። መጣና የምወደው ልጅ አለ። የእግዚአብሔርን ፈቃድ ስለሚፈጽም ማለት ነው። ስለዚህ ሐዋርያቶች ይሄ ገብቷቸዋል ልላችሁ ነው። ጸጋውን ተቀበሉት፣ ተቀበሉት። ምን አረጉ? የሚያስወግደውን አስወገዱ። ከዛ በኋላ እውነተኛውን የሆነውን ያንን spiritual truth ያዙና እነኚህን አምስት መተግበር ያለባቸውን ተግባሮች ተቀበሉት። በእነኚህን የሄዱት ሐዋርያቶች ይሄን አነብላችኋለሁ። ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል ሐዋርያት ሥራ ምዕራፍ 4 ላይ። በሁሉም ላይ ታላቅ ጸጋ ነበረባቸው። በሉ እስቲ እንደገና፣ በሁሉም ላይ ታላቅ ጸጋ ነበረባቸው። ይህ ጸጋ ተገልጧል ወገኖች፣ አይገርማችሁ? ተቀበሉት። በሁሉም ላይ ታላቅ ጸጋ ነበር። ታላቅ ጸጋ ነበር። ሃሌሉያ። ስለዚህ ተነሱና ጸጋውን እንቀበል። አንድም ሰው ይሄንን ሐሳብ ሳይገዛ እንዳይወጣ። Yes፣ ጌታ ሆይ፣ አንድ ማወቅ ያለብኝ አንተ ጸጋ ትሰጣለህ። ስለዚህ ዛሬ ይሄን ጸጋ በሕይወቴ እንዲሰራ እኔ እፈልጋለሁ በሉት። ንፋስ ከየት ወዴት እንዲነፍስ አይታወቅም። በሕይወታችሁ ግን ታዩታላችሁ። ቆመን እንጸልያለን። ሃሌሉያ። ከኔሳ አስገራሚ ጸጋ የሚለውን እየተጫወተልን እየዘመረልን እንጸልያለን። እንደዚህ ይላል የጌታ ቃል። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እስቲ መጽሐፍ ቅዱሳችሁን አንሱ፣ አንሱ መጽሐፍ ቅዱሳችሁን። ዕብራውያን ምዕራፍ 4 ቁጥር 16። ዕብራውያን ምዕራፍ 4 ቁጥር 16። አወጣችሁ? አንድ ላይ እናነበዋለን። እንግዲህ ከሚለው አንድ፣ ሁለት፣ ሶስት። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በምን እንቅረብ? በምን? ሃሌሉያ። በእምነት እንቅረብ። በእምነት። እኔ I believe፣ የእግዚአብሔርን ቃል አምነዋለሁ፣ አምነዋለሁ። ዛሬ በጣምም ደግሞ በጌታ ፊት ሆኛለሁ። እውነቱን ልንገራችሁ፣ የጸለይኩት ጸሎት ይሄ ሁሉ ሕዝብ ጸጋህን ተቀብሎ ይውጣ የሚል ጸሎት ነው የጸለይኩት። ስለዚህ እንደምትቀበሉ አምናችሁ በጌታ ጸጋ ተደነቁ፣ ተደነቁ።
አስገራሚ ጸጋ ነው። የጌታ ጸጋ አስገራሚ ነው። ሃሌሉያ።
አስገራሚ ጸጋ፣ ሀብቴ ጌጤ ክብሬ፣ ኢየሱስ ለኔ ሞተ፣ ይሄ ነው መዝሙሬ። አስገራሚ፣ አስገራሚ ጸጋ፣ ሀብቴ ጌጤ ክብሬ፣ ኢየሱስ ለኔ ሞተ፣ ይሄ ነው መዝሙሬ። ኢየሱስ፣ ኢየሱስ ከፍሎታል ስለኔ ተዋርዶ፣ ኃጢአቴን አጠበው ልክ እንደ በረዶ። ኢየሱስ፣ ኢየሱስ ከፍሎታል ስለኔ ተዋርዶ፣ ኃጢአቴን አጠበው ልክ እንደ በረዶ። ኢየሱስ፣ ኢየሱስ ከፍሎታል ስለኔ ተዋርዶ፣ ኃጢአቴን አጠበው ልክ እንደ በረዶ። አንዳች ጽድቅ፣ አንዳች ጽድቅ የለኝም፣ ተስፋዬ ጸጋ ነው። እንድታጠብ እርዳኝ ኢየሱስ ሆይ ባንተ ደም። ኢየሱስ፣ ኢየሱስ ከፍሎታል ስለኔ ተዋርዶ፣ ኃጢአቴን አጠበው ልክ እንደ በረዶ። ኢየሱስ፣ ኢየሱስ ከፍሎታል ስለኔ ተዋርዶ፣ ኃጢአቴን አጠበው ልክ እንደ በረዶ። ኢየሱስ፣ ኢየሱስ፣ አንተ ስለከፈልክልን ዋጋ፣ ስለ ጸጋ እናመሰግንሃለን። ላንተማ በደሌን ለሻርከው፣ ሞቴን ላስቀረኸው፣ ላንተማ ልጅ ላረከኝ ሁልጊዜ ዘምራለሁ። ላንተማ፣ ላንተማ በደሌን ለሻርከው፣ ሞቴን ላስቀረኸው፣ ላንተማ ልጅ ላረከኝ ሁልጊዜ ዘምር። ላንተማ፣ ላንተማ በደሌን ለሻርከው፣ ሞቴን ላስቀረኸው፣ ላንተማ ልጅ ላረከኝ ሁልጊዜ ዘምራለሁ። አንተ ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ ምስጋናን ተሞልታለች። ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ ምስጋናን ተሞልታለች። ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ ምስጋናን ተሞልታለች። ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ ምስጋናን ተሞልታለች። አመስግኑት። ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ አንተ ያዳንካት ነፍሴ፣ ምስጋናን ተሞልታለች። ፍቅር ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው፣ ብዙ ነው፣ ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው። ፍቅሩ የበዛላችሁ በእውነት አመስግኑት። ፍቅር ብዙ ነው፣ ብዙ ነው፣ ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ብዙ ነው፣ ብዙ ነው የኔ ጌታ፣ የኔ ጌታ፣ ፍቅር ብዙ ነው፣ ጸጋ ብዙ ነው፣ ጸጋ ብዙ ነው የኔ ጌታ፣ ጸጋ ብዙ ነው የኔ ጌታ፣ ጸጋ ብዙ ነው የኔ ጌታ፣
ጸጋ ብዙ ነው። በምን ቋንቋ በሉት።
በምን ቋንቋ ልግለጽ የቱስ አንደበቴ አንተ ያረክልኝ በሕይወት ዘመኔ? ጠላት ሳለሁ እኔን እንዲህ ወደኸኛል፣ በፍቅርህ ኃይል ማርከህ ያንተ አድርገህ።
ፍቅር ብዙ ነው፣ ብዙ ነው የኔ ጌታ።
ፍቅር
ሃሌሉያ።
ፍቅር ብዙ ነው።
ተመስገን፣ ተመስገን።
የኔ ጌታ።
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው። አንድ ሁለት አይባል፣
አንድ ሁለት አይባል፣ በቃል አይገለጽ። ከቶ ምን ልስጥ ለውለታ ምላሽ?
ሁሉ ባንተ፣ ባንተ፣ ባንተ አሁንም፣
ሆኗልና። አሁንም፣ አሁንም ይድረስ።
አንድ ሁለት አይባል፣ አንድ ጊዜ።
አንድ ሁለት አይባል፣ አይገለጽ።
በቃል
ከቶ ምን ልስጥ ለውለታ ምላሽ? ሁሉ ካንተ ላንተ ባንተ ሆኗልና አሁንም አሁንም ይድረስ ምስጋና።
ጸልያለን። ሃሌሉያ፣ ሃሌሉያ። በአትላንታ ለሚሄዱት ይሄ ጸጋ እንዲበዛላቸው እንጸልይላቸዋለን። ወደፊት ይመጡና አምስት ጋሽ ተሾመ፣ ሙልዬ፣ ፋሲል፣ አቤል እንጸልይላቸዋለን። ሃሌሉያ። እጅ ለእጅ ተያያዙ እስቲ። ጉባኤ ይጸልይላችሁ። ሃሌሉያ። ላንተማ በደሌ ሞቴ አስቀረ፣ ላንተማ